ሌላው አክራሪው የቅኝ ገዢዎች መንገድ ጠራጊ የሆነው ፕሮቴስታንት ነው። ታላላቅ የዓለም ጦርነቶች የተነሱባቸውን ቦታ ሁሉ አስቡ። በኦርቶዶክስ የተነሳ ጦርነት ማን ነው የሚነግረኝ? በዓለም ላይ በኦርቶዶክሳውያን ምክንያት የተነሳ ጦርነት የሚነግረኝ ሰው አለ? የታሪክ ተማሪዎች? የለም። ኦርቶዶክሳውያን ጦርነት ውስጥ ገቡ ከተባለ ለመከላከል ነው የሚገቡት። ኦርቶዶክሳውያን በሁለት ነገር ይታወቃሉ። ኦርቶዶክሳውያን ቁጭ ብለን እስቲ ዛሬ እንፈላሰፍ አይሉም። አንድ እንዋጋ አይሉም፣ እንግደልም አይሉም። ሁለት ነገር፣ ሁለት ጠባይ አላቸው። በዚህ የተነሳ የቅኝ ገዢ መንገድ ጠራጊ የሆነው ፕሮቴስታንት ኦርቶዶክስን አይወድም፣ እንቅልፍ የለውም። እና እነዚህ የምታዩቸው ሁሉ ይሄ ፕሮቴስታንቱ secular ኡ ሲጠቃለል፣ ይሄ አክራሪው እስላም፣ የኤዥያው ደግሞ ይሄ ለሆዱ ሚነራል ፍለጋ የሚሄደው የቻይና አይነቱ ኦርቶዶክስን ይፈራሉ። ሁሉም ኦርቶዶክስ አርበኛ ነው። ኦርቶዶክስ ሀገሩን ይወዳል። ኦርቶዶክስ ባሪያ አይሆንም። ለባርነት የተዘጋጀ ስላልሆነ ወጣቱን ከዚህ ነፃ አውጥተን እንግዛቸው የሚል ሁሉም ድብቅ በኢንቨስትመንት ስም፣ በፖለቲካ ምክር ስም፣ በብድር ስም እየመጣ እኛ ላይ አይኑን አተኩሮ ነው የሚሰራው። ስለዚህ በደንብ ማሰብ አለብን ማለት ነው። እንዴ እመራለሁ ብለን ነው መነሳት ያለብን። እመራለሁ ሀገሬን በኦርቶዶክሳዊ ፍልስፍና እመራለሁ።